ስለሱ ጅማሬ? እስኪ ንገረኝ የሚያውቅ ካለ ስለሱ ፍጻሜ። እስኪ ንገረኝ የሚያውቅ ካለ ስላካሄዱ። እስኪ ንገረኝ የሚያውቅ ካለ አምላኬ መንገዱን። እስኪ ንገረኝ የሚያውቅ ካለ ስለሱ ጅማሬ። እስኪ ንገረኝ የሚያውቅ ካለ ስለሱ ፍጻሜ። እስኪ ንገረኝ የሚያውቅ ካለ ስላካሄዱ። እስኪ ንገረኝ የሚያውቅ ካለ አምላኬ መንገዱ። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከፍቅሩ በቀር? እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ ነገር። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከነገሩኝ በቀር? እንዴት እንደወጣው ያንን ክፉ መንገድ የማውቀው ይሄን ነው ስለ ጌታ ነገር።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን የሰራዊት ጌታ እግዚአብሔር ተመስገን።
የተማረ ሰው ብዙ የተተወለት፣ መተላለፍ ኃጢአቱ የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና፣ አሳነሰብህ እንጂ መቼ ይበዛና። የተማረ ሰው ብዙ የተተወለት፣ መተላለፍ ኃጢአቱ የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና፣ አሳነሰብህ እንጂ መቼ ይበዛና። የበዛውን ያንተን ምሕረት አይቼ፣ የተትረፈረፈውን ጸጋን ቀምሼ፣ አንተን አለማመን ነውር ሆኖ ታየኝ። ይልቅስ መጀመር መቀኘትን አሰኘኝ። ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አምላክ ነህ፣ ዓይኖች አይተውሃል፣ ከትላንቱ ይልቅ ልቀርብ ገዶኛል። ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አምላክ ነህ፣ ዓይኖች አይተውሃል፣ ከትላንቱ ይልቅ ልቀርብ ገዶኛል። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከፍቅሩ በቀር? እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ ነገር። ምን እስኪ ንገረኝ የሚያውቅ ካለ አምላኬ መንገዱ።
ሃሌሉያ።
ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከፍቅሩ በቀር? እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ
ሃሌሉያ።
ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከነገሩኝ በቀር?
አንተ ትልቅ አምላክ ነህ።
እንዴት እንደወጣው ያንን ክፉ መንገድ የማውቀው ይሄን ነው ስለ ጌታ።
ሃሌሉያ።
የተማረ ሰው ብዙ የተተወለት፣ ኃጢአቱ
የተማረ ሰው ብዙ የተተወለት፣ መተላለፍ በደል የተረሳችለት፣
አንተን ቢያመሰግን ቢልስ ጎንበስ ቀና፣ አሳነሰብህ እንጂ መቼ ይበዛና። የተማረ ሰው ብዙ የተተወለት፣ መተላለፍ ኃጢአቱ የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና፣ አሳነሰብህ እንጂ መቼ ይበዛና።
ኢየሱስ፣ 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 ኢየሱስ። የሰማይ የምድር ሁሉ ፈጣሪ፣ ሃሌሉያ፣ እናመሰግንሃለን። እኔ አከብርሃለሁ። ሃሌሉያ። አመሰግናለሁ።
ላክሮሞንቶሮቦ ዤዴሌሞንታራባሲያ ኤራ ካንቶሮቦ ዤዴሌሞንቶሮቦ ዤዴሌቦሳ። ሃሌሉያ። ተመስገን፣ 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 ተመስገን። ላክሮቦ ዶሎሞንቶሮቦ ዤዴሌቦሳ። እሰይ! እግዚአብሔር ትልቅ ነው። ማን ነው የሚያውቀው? እሰይ! ያካሞን ኮንቶሮቦ ዤዴሌሞንታራባዣዳ ላባራባ ዤዴሌቦሳ ሪባጋንዳ ላማንቶሮቦ ዤዴሌሞንቶሮቦሳ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። እሰይ! ሃሌሉያ። እሰይ! እሰይ! ላክሮማንታራባዣዳ ላማንቶሮቦ ዤዴሌቦሳ። ሃሌሉያ። እናመሰግናለን፣ እናመሰግናለን፣ እናከብርሃለን፣ እናመሰግንሃለን። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ከፍ በል። አንተ ንጹሕ አምላክ ነህ። ሃሌሉያ። እንከን የሌለ።
አለ በውስጤ።
አለ በውስጤ።
ሰላምህ በዝቶልኛል።
እሰይ!
አለ በላይ ድል ማድረግ ሆኖልኛል። ከጎኔ ስትረዳኝ
ሰላሜ ኢየሱስ።
አለ።
ሰላማችሁ ኢየሱስ ነው። የማይወሰድ ሰላም።
አለ በውስጤ።
እሰይ!
ሰላምህ በዝቶልኛል። አለ በላይ ድል ማድረግ ሆኖልኛል።
እሰይ!
ስትረዳኝ አየሁ። አለ በቤቴ ሕይወቴን አጣፈጠ።
ኢየሱስ።
መንፈስ ቅዱስ።
መንፈስ ቅዱስ።
መጽናኛዬ።
መጽናኛዬ።
አቅሜ ነህ።
አቅሜ ነህ።
ጉልበት ኃይሌ።
ጉልበት ኃይሌ።
አማላጄ።
አማላጄ።
ለደጀኔ።
ለደጀኔ።
መበርቻዬ።
መበርቻዬ።
ጓደኛዬ።
እሰይ! የማይከዳ እውነተኛ ወዳጅ፣ ምሕረት ብቻ የተሞላ አምላክ። እሰይ! መንፈስ ቅዱስ፣ መንፈስ ቅዱስ ለሀገር የራራ፣ መንፈስ ቅዱስ ለትውልድ የምትራራ፣ መንፈስ ቅዱስ እውነተኛ ጌታ። ሃሌሉያ።
አንድ የሆነ ጉዳይ ከኔ ጋር እስክትጨርስ ድረስ
አይደለም ለጊዜ
ወደ አብ እስከምትመለስ ሁሌ ከኔ ጋር ሆነሃል ወዳጄ።
ሁሌም ከኔ ጋር ነው። ሆኗል ወዳጄ።
በውስጤ በላይ ከጎኔ ከደጄ አንድ የሆነ ጉዳይ ከኔ ጋር እስክትጨርስ ድረስ ለጊዜው
እሰይ! መንፈስ ቅዱስ። እሰይ! የኔ ወዳጅ ኢየሱስ። ሃሌሉያ። እናመሰግንሃለን። ክብር ይገባሃል። ሃሌሉያ። በሁኔታ ምስጋናን አናቆምም። በሁኔታ አምልኮን አናቆምም። ሃሌሉያ።
ከጎኔ ከደጄ
እሰይ!
መንፈስ ቅዱስ።
እስኪ መንፈስ ቅዱስ በሉ።
መጽናኛዬ።
መጽናኛዬ።
አቅሜ ነህ።
አቅማችን፣ ጉልበት ኃይላችን፣ አማላጃችን፣ ለደጀናችን፣ መበርቻችን፣ አምላካችን።
ጉልበት ኃይሌ። አማላጄ። ለደጀኔ። መበርቻዬ። ጓደኛዬ። እውርነት ቀርቶ ማየት ጀምሬያለሁ።
እውርነት ቀርቶ ሄክራማ ካንቶሮቦ ዠደሌሞንቲያ ሪባጋንዶሎቦሮቦ ዠደሌቦሳ። ሃሌሉያ።
ድፍርሱን ሕይወቴን በምክር አጥርተሃል።
ዘይ።
ያላንተ እንደማልኖር ልቤ
ጠንቅቆ ያውቃል።
እውርነት በርቶ ማየት ጀምሬያለሁ። የልቦና ዓይኖች ባንተን አግኝቻለሁ።
ባንተ አግኝቻለሁ።
ድፍርሱን ሕይወቴን በምክር አጥርተሃል። ያላንተ እንደማልኖር ልቤ መንፈስ ቅዱስ።
ኤያማ ካንቶሮቦ ያራባያ። ሃሌሉያ፣ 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 ሃሌሉያ። አንተ ንጹሕ አምላክ ነህ። አንተ ቅዱስ አምላክ ነህ። አንተ የሰማይ የምድር ሁሉ ፈጣሪ ነህ። አንተ የሥጋ ለባሽ ሁሉ ፈጣሪ ነህ። ሃሌሉያ። እናመሰግናለን። ከሁኔታ ወጥታችሁ አመስግኑ ወገኖቼ፣ ከሁኔታ ወጥታችሁ አመስግኑ።
ከጥያቄ ወጥታችሁ አመስግኑ። በጌታ በኢየሱስ ስም አመስግኑ። የተገባው አምላክ ነው። እግዚአብሔር የተገባው አምላክ ነው። He deserve። ሃሌሉያ! አመስግኑ።
አለኝታዬ፣ ጓደኛዬ።
ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን። የዘላለም ቅዱስ እግዚአብሔር ጌታ መንፈስ ቅዱስ ከፍ እናደርግሃለን። በናዝሬቱ ጌታ በኢየሱስ ስም እናመሰግንሃለን። ዛሬ በህይወት ኑሩ ስላልከን የዘላለም አባትና አምላክ እግዚአብሔር ስለተፈቀደልኝ ጌታ ሆይ ኖሬያለሁ። ስለተፈቀደልኝ ኖሬያለሁ። ሰላም አገር ስለተቀመጥኩኝ አይደለም። ጥበቃ ስለበዛልኝ አይደለም። ስለተፈቀደልኝ ዛሬ በህይወት ኖሬያለሁና የሰራዊት ጌታ እግዚአብሔር ሆይ አመሰግንሃለሁ። ይሄ ገብቶኝ አመሰግንሃለሁ። ይሄ ገብቶኝ ስምህን አተልቃለሁ። ይሄ ገብቶኝ እግዚአብሔር ሆይ ስለ አንተ ኃያልነት እናገራለሁ። የዘላለም አባትና አምላክ እግዚአብሔር ሆይ በነገሮች በምክንያቶች አምልኮና ምስጋና ያንተን ታላቅነት አላቆምም። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። የተገባው አምላክ ነው። እየማረን የሚምረን፣ እሰይ ሃሌሉያ። እግዚአብሔር ንጹሕ አምላክ ነው። እግዚአብሔር blame የማይደረግ አምላክ ነው። እግዚአብሔር የማይተች አምላክ ነው። እግዚአብሔር የማይኮረፍ አምላክ ነው። እርሱ ጻድቅ ነው። ሃሌሉያ። ጽድቅን በማድረግ ብቻ የታወቀ ጌታ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። እሰይ እሰይ።
Okay, Google, when does summer begin?
አመሰግናለሁ፣ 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 አመሰግናለሁ።
Summer begins on Friday, the 21st of June 2019.
ዛሬም ፈልግሃለሁ፣ ዛሬም አከብርሃለሁ፣ ዛሬም ስለ አንተ አወራለሁ። እግዚአብሔር ሆይ ስለ አንተ እግዚአብሔር ሆይ እናገራለሁ። ስለ አንተ እግዚአብሔር ሆይ እናገራለሁ። ሃሌሉያ። አንደበቶች ዝም አይሉም። ዝም ብትሉ እነዚህ ድንጋዮች ይነሳሉ ብሏል። እሰይ ተመስገን። ሃሌሉያ። አመሰግናለሁ። እሰይ ጌታዬ ተባረክ። ቅዱስ ነህ፣ ንጹህ ነህ አንተ፣ ምንም የለብህም የኔ ወዳጅ።
ስምህን አወኩ።
ክብር ለኢየሱስ ይሁን። ወገኖቼ እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እንኳን አገኘኸኝ በሉ። ጌታ ባያገኝሽ ኖሮ ክፉ ያገኝሽ ነበር። ጌታ ባያገኝሽ ኖሮ ነፍሰ ገዳዩ ያገኝሽ ነበር። ጌታ ባያገኝሽ ኖሮ ያ ጠላት ያገኝህ ነበረ። ኢየሱስ ክርስቶስ መደበቂያ የሌለ፣ ገንዘብ የሌለ፣ እውቀት የሌለ፣ የሆነ ተገን ነው ብለህ የምትጠጋበት ወገን የሌለ፣ እግዚአብሔር በብዙ መንገድ ግን የከለላችሁ ብዙዎቻችን እንደኔና እንደናንተ ያላችሁ ማዕት አላችሁ። ዛሬ ከምንም የተነሳ አይደለም፣ ስለተፈቀደልን በህይወት ኖረናል። እንኳን አገኘኸኝ በሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምስጋናን አብዙለት፣ ምስጋናን አምጡለት። ኢየሱስ ክርስቶስ ለዘላለም ያድናል። አመሰግንሃለሁ የሰራዊት ጌታ እግዚአብሔር፣ ከፍ አደርግሃለሁ። ዛሬም ደግሞ ልትናገረን፣ ዛሬም እግዚአብሔር ሆይ ጠላት ሊያጠምደን ካለ ክፉ በሽታ፣ ከዘረኝነት በሽታ፣ እግዚአብሔር ሆይ አንተን ከማያከብር ነገር በቃልህ ፈቀቅ ልታደርገን ደግሞ ልታገለግለን ስለመጣ መንፈስ ቅዱስ አመሰግናለሁ። መገኘትና ህልውና እዚህ ስላለ ክብር ላንተ ብቻ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ የሰሙት ቃል ከሰሚዎች ጋር አልተዋሃደምና አልጠቀማቸውም ተብሎ እንደተጻፈ ዛሬ የሚሰሙት ቃል እንዲጠቀሙ፣ ተጠቅመው ብዙዎችን እንዲጠቅሙ በጌታ በኢየሱስ ስም አይምሮና ልብን ፍቃድና ስሜትን የሚቀይር የእግዚአብሔር ህልውና የእግዚአብሔር መንፈስ እያንዳንዳቸውን እንዲያገኛቸው በኢየሱስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከዘር ከነገድ ከቋንቋ እንደተዋጀ ለእግዚአብሔር መንግስት እንደተለየ አቤቱ እግዚአብሔር ሆይ እናንተ የምድር ጨው ናችሁ ተብለን ተጽፏል። እናንተ የዓለም ብርሃን ናችሁ ተብሎ ተጽፏልና በጌታ በኢየሱስ ስም ብርሃናችን እንዳይጠፋ ጨውነታችንን እግዚአብሔር ሆይ ሊያጠፋው የመጣ ክፉ በኢየሱስ ክርስቶስ ስም ስራው እየፈረሰ ይሁን። በናዝሬቱ ጌታ በኢየሱስ ስም ጨው ሆነን ተጠርተን አሞሌ ሆነን እንዳንገኝ ጌታ፣ ድንጋይ ሆነን እንዳንገኝ፣ ወደ ውጭ የምንጣል እንዳንሆን እግዚአብሔር ሆይ ዛሬ በኢየሱስ ስም ማስተዋል እንዲሆንልን የማንቂያ ደወል የሆነውን የእግዚአብሔር ቃል መመገብ እንድንችል በጌታ በኢየሱስ ስም ሊይዘን ሊያንቀን ሊያስቆመን ያለ የስጋ ሐሳብ፣ ምክሮች፣ አንዳንድ advice ኦች በጌታ በኢየሱስ ስም ስራቸው የደረቀ ይሁን። የስጋ advice፣ የስጋ ወሬ፣ የአጋንንት ወሬ፣ የዘረኝነት፣ የቡድንተኝነት፣ ጌታ የሌለበት የሚያጠፋችሁ መንፈሳዊ ህይወታችሁን የሚያቀጭጭ በጌታ በኢየሱስ ክርስቶስ ስም ጽዋው የተደፋ ይሁን። በጌታ በኢየሱስ ስም ይገልበጥ። በኢየሱስ ስም ይጠረግ። እግዚአብሔር ሆይ ዘመኑ ባለቀበት ሰዓት ምድር ሰማይ በምትጨነቅበት ሰዓት አቤቱ እግዚአብሔር ስፍራህን ጌታ ሆይ ትውልድ እንዳይለቅ አቤቱ እግዚአብሔር ሆይ የቃልህ እውቀት እንዲበራልን እኔ ጸልያለሁ። አባት ሆይ አመሰግንሃለሁ። ስለ ጥልቅ ፍቅርህ አከብርሃለሁ። ስለ ጥልቅ ምሕረትና ቸርነት። እግዚአብሔር ማንንም በመፈተን አይታወቅም። እግዚአብሔር አይፈታተንም። ሰው በራሱ ስሜትና ፍቃድ ሲነዳ፣ ሰው በራሱ ስሜትና ፍቃድ ሲጋልብ ወገኖቼ ለስጋ ሐሳብና ለሰይጣን ሐሳብ ይጋለጣል። በናዝሬቱ ጌታ በኢየሱስም እንድናስተውል፣ የማያስተውል ሕዝብ ይገለበጣል ተብሎ ተጽፏልና እንዳንገለበጥ ጌታ ሆይ የጠላት ሐሳብ የተገለበጠ ይሁን። የምትለያይ መንግስት እሷ ትጠፋለች ተብሎ ተጽፏል። መለያየትን የሚያመጣ የጠላት ሐሳብ፣ የክፉ ሐሳብ፣ የስጋ ሐሳብ፣ መርገም በሰማያዊ እሳት የተበላ ይሁን በኢየሱስ ክርስቶስ ስም። በሰማያዊ እሳት የተበላ ይሁን። ወገኖቼ ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ እንደ እግዚአብሔር ቃል አንድ ቃል እናያለን። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ብቻ ነው። በቃ የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ጌታ ነው። የእግዚአብሔርን ጌትነት፣ የአምላኬን ጌትነት፣ የእሱን ገዥነት፣ የእሱን ኃያልነት፣ የምድር መነዋወጥ፣ የምድር ቀውሶች፣ የምድር shake ማድረግ አምላኬን ከማምለክ፣ አምላኬን ከማመስገን፣ ይሄ ትክክለኛ የሆነ እውነትና መንገድ የሆነውን የእግዚአብሔርን ወንጌል ከመስበክ ወደኋላ የሚያስቀረኝ የሚያስፈገፍገኝ አንዳች ነገር የለም። ከትናንት ይልቅ እንደውም ዛሬ ነው መበርታት ያለብኝ። ከትናንት ይልቅ ዛሬ ነው እንደውም አጥብቄ የምይዘው። ከትናንት ይልቅ ዛሬ ነው የምጠጋጋው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከትናንት ይልቅ ዛሬ መጠጋጋት፣ ከትናንት ይልቅ ዛሬ አጥብቀህ መያዝ ነው። ያለዛ ግን ውድቀቱ እየጨመረ፣ ውድቀቱ እየጨመረ፣ እንባው እየጨመረ፣ መጥፋት እየጨመረ ነው የሚመጣው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አባት ሆይ ዛሬ እንድታስተምረን፣ በእውነት እንድታስተምረን፣ ፍቃድህ ምን እንደሆነ እንድናስተውል ጌታ ሆይ በናዝሬቱ ጌታ በኢየሱስ እንድትረዳኝ እኔ ጸልያለሁ። ስለተገኘ ከፍ በል። እያንዳንዳችን መንፈሳችንን አንተ ተቆጣጠር። የጠላት ሐሳብ የተገለበጠ ይሁን በምትወደው ልጅህ በጌታ በኢየሱስ ስም አሜን። እንዴት ዋላችሁ? ሰላም ለእናንተ። እልልታዬ፣ ሮዝዬ፣ ሉሊት፣ ሮደም ወንድሜ ከሳውዲ አረቢያ የጌታ ሰላም ይብዛልህ። እንዴት ናችሁ? ውሏችሁ እንዴት ነው? እኔ በጣም ደህና ነኝ። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት በዝቶልኛል። በጣም የእግዚአብሔር ጸጋ በዝቶልኛል። የሚያስደንቅ የእግዚአብሔር ጸጋ፣ የሚያስደንቅ የእግዚአብሔር ቸርነት፣ የሚያስደንቅ የእግዚአብሔር በጎነት በእኔ ላይ በዝቶ አየሁ። በቃ የእግዚአብሔር ጸጋ ኃይልን በሚሰጠኝ በክርስቶስ ቻልኩኝ ሁሉን ነገር። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ወገኖቼ ጸጋው ያስችላል። በእውነቴን ነው የምላችሁ። በዚህ በማለዳ ጠዋት ብዙ ነገር ሰርቼ ነው የመጣሁት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ቤንጃሚን የመጀመሪያ ቀኑ swim የሚለማመድበት ቀን ነበርና እሱን ለማድረስ ሄጄ ነበር የመጣሁት። ደክም ብሎ ነበረ። የእግዚአብሔር ድምፅ ደግሞ continue ይመጣል። የእግዚአብሔር ድምፅ ሲመጣ ደግሞ ዝም ማለት አልችልም። ለምን ብትሉ እለት እለት ሰዎች በእግዚአብሔር ቃል ካልተቀረጽን፣ በእግዚአብሔር ቃል ካልቆምን፣ በዚህ በክፉ ዘመን እያንዳንዳችን ፈር ለቀን መሪ እንዳጣ፣ በቃ መሪ እረኛ እንደሌለው አጋንንትም ሰውም ስጋችንም ፍቃዳችንም ስሜታችንም እየጋለበ ገደል ሊከተን ነው። ስለዚህ መሪ ያስፈልገናል። ወገኖቼ አንድ ነገር አሰብኩኝ። እውነቴን ነው የምላችሁ። ቅድም ቤንጃሚንን swim መጀመሪያ ሊለማመድ ዛሬ የመጀመሪያ ቀኑ ነበረና ይዤው እየሄድኩኝ drive እያደረግኩ መንፈስ ቅዱስ አንድ ነገር ያስተምረኝ ነበረ። ይህን ስላችሁ መኪና መንዳቴን ልነግራችሁ አይደለም። አንዳንዶቻችሁ በደንብ አድርጋችሁ እንድታውቁ የምፈልገው እና መንፈስ ቅዱስ ስለሚያስተምረኝ drive እያደረግኩኝ መሪውን ይዣለሁኝ። መሪውን ይዤ እየነዳሁኝ ይሄ መሪውን ከለቀቅሽ፣ መሪውን የምለቅ ከሆነ የራሴን ነፍስ፣ የህፃኑን ነፍስ፣ የቤንጃሚንን ማለት ነው። Actually እኔና ቤንጃሚንን መኪና ወይም አምስት seater ከሆነ ወይም አራት ሰው አምስት ሰው የሚይዝ ከሆነ፣ አምስት ሰው መኪና ውስጥ ካለ መሪውን የያዘው ሰው ነው የሰዎቹን ነፍስ ሁሉ በእጁ እንደያዘ መቁጠር ያለበት። ገባችሁ? የሰዎቹ ነፍስ መሪውን drive በሚያደርግ ሰው ነው። መሪውን የያዘው ሰው መሪውን በጣም አጥብቆ ከያዘ፣ እኔ መሪ ምነዳ ከሆነ በጣም loud የሆነ አላስፈላጊ ሙዚቃ፣ አቴንሽንን የሚስብ፣ የማይጠቅም፣ ለጊዜው entertainment የሚያደርገኝን ሙዚቃ ወይም ደግሞ የሆነ ከምንም በላይ የሆነ attention ወይም concentrate ማደርገውን ነገር distract የሚያደርገኝን ነገር ቀንሳለሁ፣ አልሰማም። ልጆች አብዝተው የሚጮሁ ከሆነ አልሰማቸውም። ለምን ቢባል መንገዱን ከሳትኩኝ የአምስት ሰው ነፍስ easily መጥፋቱ ነው። That's why drive ከማድረግ በፊት አስጠነቅቃቸዋለሁ። Drive አድርጋለሁ። ህይወታችሁ በእጄ ነው ያለው። ከእግዚአብሔር ቀጥሎ በእግዚአብሔር እጅ ነው። ሲቀጥል ደግሞ በእኔ እጅ ነው ያለው። ከፊት ለፊት እንኳን መንገድ ጥሶ የሚመጣ መኪና ቢኖር፣ መንገዱን ስቶ የሚመጣ መኪና እንኳን ቢኖር፣ እኔ seriously በቃ concentrate አድርጌ drive የማደርግ ከሆነ፣ በማይገባው መንገድ እንኳን ከመጣ መኪናውን ወደ ሌላ ቦታ አድርጌ ሰዎችን የማትረፍ chance እንዲኖረኝ በደንብ አድርጌ መመልከት አለብኝ። መንገዶቼን መቃኘት አለብኝ። አንዳንድ ሰው በጣም ሽማግሌዎች፣ እዚህ ሀገር በጣም ያረጁ ሰዎች መኪና ሲነዱ አንዳንድ ጊዜ በማይነዳው በኩል ነው የሚመጡት። በማይነዳው በኩል ይመጣሉ። እናንተ ወደዛ ስትሄዱ እነሱ ወደ ፊት ለፊታችሁ ይመጣሉ። የዛን ሰዓት ምን አድርጋችሁ ህይወታችሁን ማትረፍ እንዳለባችሁ seriously ነው መንዳት ያለባችሁ እንጂ ወሬ ምናምን እያስገባችሁ ከሆነ፣ በምትሄዱበት መንገድ ላይ focus አድርጋችሁ ካልሄዳችሁ ወገኖቼ አደጋ አለው። በጣም መንፈስ ቅዱስ ያስተምረኝ ነበር። ስለዚህ ከነሱ አልፎ ተርፎ መኪና ስር ካሉት ከልጆቼ፣ ከባለቤቴ ወይም ባለፈ በእጄ ደግሞ ከመኪና ውጭ ያሉት ሰዎችም ደግሞ በእኔ እጅ ናቸው። እንዴት በሉ። በጣም በሚገርም ሁኔታ መንፈስ ቅዱስ ያስተማረኝ በ pavement ኡ ላይ፣ በእግረኛ መንገድ ላይ ከዳሩ ጋር ያለ እግረኞች በሚራመዱበት መኪናው እያለፈ እግረኞች ይራመዳሉ። በጣም አንድ ሽማግሌ ነበሩ፣ እየተራመዱ ይሄዳሉ። አንዳንድ ሽማግሌዎች ጠጋ ብለው ወደ መኪና መንጃው ጋር ጠጋ ብለው ገባ ብለው የሚራመዱ አሉ። አንዳንዶች ደግሞ ድንገት ሊወድቁም ይችላሉ፣ ኃይለኛ ንፋስ። ስለዚህ በውጭም ላለውም በውስጡም ላለውም ህይወት እኔ ነኝ responsibility ያለብኝ። በጣም መጠንቀቅ አለብኝ። መሪውን ይዤ ወሬ ማወራ ከሆነ፣ አላስፈላጊ ነገር የማደርግ ከሆነ፣ መንገዱን ስቼ ከሄድኩ በሰላም የሚሄደውን መንገደኛ ነው ምገለው። በሰላም የሚሄደውን እግረኛ ነው ማጠፋው። በሰላም የሚሄዱትን ሰዎች ከኔ መንገድ መሪ መልቀቅ የተነሳ፣ ስርዓት ይዤ ባለመሄዴ፣ በሚገባኝ ነገር ላይ ሆኜ ስላልተገኘው አይደለም ውስጥ ያሉትን ቀርቶ ውጭ ያሉትን ሰዎች ሁሉ አጠፋለሁ። መንፈስ ቅዱስ ቅድም ያስተምረኝ ነበር። በእጅሽ ያለው መሪ ያንቺን ህይወት፣ የልጅን ህይወት፣ ሲቀጥል በውጭ ያሉት በእኔ በኩል ያሉትን እግረኞችን ጭምር ነው መሪውን አስተካክሎ መያዝ። ስለዚህ ወገኖቼ ዛሬ የሚነዳችሁ ማን ነው? መሪ ሆኖ ያዥኝ፣ እኔን ያዥኝና ንጂኝ እያለ እያስነዳችሁ ያለው ማን ነው? አያችሁ፣ በውስጣችሁ ካለ፣ ከቤት ውስጥም ካለው በውጭም ያለውንም እየጨረሳችሁ ያላችሁ በጣም ገረመኝ። ስለዚህ ቤንጃሚን አብዝቶ ሲጮህ አልሰማውም። ለምን ቢባል መሪውን የያዝኩት እኔ ስለሆንኩኝ ያ መሪውን ትቼ ዞር ብል መኪናው መንገድ ይስታል። ከኔም መኪናው መጋጨት፣ ከኔም ህይወት ማለፍ፣ ከልጁም ህይወት ማለፍ፣ በሰላም በውጭ በመንገድ ላይ በእግረኛው መንገድ ላይ ያለውን ጭምር ነው መጨርሰው። አንዳንዶቻችሁ እንዲህ ናችሁ። መሪውን የእግዚአብሔርን ነገር ከመልቀቃችሁ የተነሳ እናንተ ራሱ ጠፍታችሁ በውጭ ደግሞ ሰላም የተቀመጡት ምንም የማያውቁትን ነገር ዘረኝነት ጨምራችሁባቸው፣ የሆነ ተንኮል ጨምራችሁባቸው፣ የሆነ ነገር ጨምራችሁ፣ ዝሙትንም ጨምራችሁ፣ እግዚአብሔርን መጠበቅ ደግሞ ምን አስፈለገሽ ብታይስ እግዚአብሔርን ጠበቅሽ ጠበቅሽ ዓመታቶች አለፉ በማለት ጨምራችሁ በሰላም ዝም ብሎ ጌታን የሚጠብቁትን ሁሉ ያበላሻችሁ እናንተ ሰዎች ማን እየነዳችሁ ነው ያሉ? አሁን ተጠንቀቁ። አሁን ተመለሱ። ከምሬ እኮ ነው ብላችሁ በጣም ገረመኝ። ለካስ እኔ መሪን ይዤ ስነዳ የኔ ነፍስና የልጆቼ ነፍስ ሳይሆን ከውጭም ያለውም ነፍስ ጭምር ነው responsibility ያለብኝ። ተነስቼ ያልሆነ ነገር ስቃዥ በዛና እዚህ ስቃኝ ምን ስል መንገድ ብስት በሰላም መንገድ የሚሄደውን ገለዋለሁ። ስለዚህ የያዝኩት ምንድን ነው? መሪ ነው። ከፊት ለፊት ማየት አለብኝ። ዙሪያዬን መቃኘት አለብኝ። ተሳስቶ ከእድሜ መርጀት የተነሳ መንገድ ስቶ የሚመጣ ሽማግሌ ካለ እኔ ዝም ብዬ በደፈና መሄድ ከሆነ መጥቶ ነው የሚለኝ። ስለዚህ አላስፈላጊ መንገድ የሚመጣ መኪና ካለ ቶሎ ብዬ ትራፊክ ከሌለ ወደዚህኛው፣ ካልሆነ ደግሞ ወደዛኛው ወደማመልጥበት መንገድ መሄድ ነው ያለብኝ። ስለዚህ ወገኖቼ፣ የሚመራችሁ መንፈስ ቅዱስ ነው ወይስ የሚመራችሁ ስጋችሁ ነው? ወይስ የሚመራችሁ ደማችሁ ነው? ወይስ የሚመራችሁ ጓደኛችሁ ነው? ወይስ የሚመራችሁ ዘረኝነት? ማን ነው የሚመራችሁ? ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ምን አለ? እኔ አሁን እሄዳለሁ፣ በሄድኩበት ሰዓት እውነት የሆነው መንፈስ ቅዱስ ይመጣል። ጌታ መንፈስ ቅዱስ ይመጣልና ወደ እውነት ሁሉ ምን ይላችኋል? ይመራችኋል። አሁን የሚመራን ማን እንደሆነ ልናውቅ ይገባል ወገኖቼ። ከራስ እኛ ጠፍተን በዙሪያችን ያሉትንም ሰዎች injection እየወጋን ያለን ሰዎች፣ የዘረኝነት injection፣ የተንኮል injection፣ የምናምን injection እየወጋናቸው poison እያስተላለፍን ያለን ሰዎች ከመጠየቅ ወደኋላ አታመልጡም፣ አታመልጡም። እውነቴን ነው የምላችሁ፣ ከመጠየቅ ወደኋላ አታመልጡም። ከዛም ሲቀጥል የጌታ መንፈስ አንድ ነገር ወደ ውስጤ ወደ ድምፅ ያመጣው ወደ እኔ፣ ስለ ምድሬ ስለ ኢትዮጵያ እየጸለይን ነው ያላችሁ፣ እየጸለያችሁ ያላችሁት እግዚአብሔር ዘመናችን አብዝቶ አብዝቶ ይባርክ። Especially በምድሬ ላይ ስለተከሰተው ነገር በጣም አዝኛለሁ። በጣም በጣም ነው ያዘንኩት። እውነቴን ነው ምለው። ከምንም ሳይመጣ የሰው ጠላት የቤቱ ሰው ነው የሚለው የእግዚአብሔር ትንቢታዊ ቃል መፈጸሙ በጣም ያስገርማል። ሕያው ቃሉ ነውና። ከዛም ሲቀጥል ጌታ ምን አለኝ? አጥብቃችሁ በማውራት ለምድሪቷ መፍትሄ አይመጣም። አጥብቀህ አታውራ፣ አጥብቀህ ጸልይ ይልሃል። ጌታ እንዲህ ነው ያለኝ። ቅድም እየሄድኩኝ ጌታ ሆይ ስለ ሀገሬ ምን ትላለህ? ድምፅ እባክህ እግዚአብሔር ሆይ አምጣ ስል ህዝቤ አጥብቆ ያወራል እንጂ አጥብቆ አይጸልይም። አጥብቀህ የምታወራ ከሆነ በወሬህ ልክ ነው ችግሩ የሚመጣው። አጥብቀህ ባወራኸው መጠን የወሬውን ውጤት ስታገኝ፣ አጥብቀህ በጸለይከው መጠን የእግዚአብሔር እጅ ይገለጣል። ኢትዮጵያውን በችግር እስራት ውስጥ፣ ኢትዮጵያውን በፖለቲካ እስራት ውስጥ፣ ኢትዮጵያውን በዘረኝነት እስራት ውስጥ ታስራ ቁጭ ብላለች። ታስራለች በብዙ መንገድ። ግን ምን ያስፈልጋታል? አጥብቆ የሚጸልይ ሰው ያስፈልጋታል ይላል የሰራዊት ጌታ እግዚአብሔር። አጥብቀህ አታውራ፣ አጥብቀህ አታውሪ። Especially ወገኖቼ በጣም የገረመኝ ነገር አንድ ነገር አስገረመኝ። በእውነቴ ነው የምላችሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል እንኳን በድፍረት የሚቃወም ደፋር ህዝብ ነው ያለው። ደፋር ህዝብ፣ የአምልኮ መልክ ያላችሁ፣ ኃይሉን የካዳችሁ፣ ኦርቶዶክሳውያን ሁኑ፣ ካቶሊክ ሁኑ፣ ፕሮቴስታንት ሁኑ፣ በአብ በወልድ በመንፈስ ቅዱስ የምታምኑ ማለት ነው። ኢየሱስ ክርስቶስ ጌታ እንደሆነ የምታምኑ፣ በየትኛውም ሃይማኖት ጥላ ስር የተቀመጣችሁ ብትሆኑ እንደው የእግዚአብሔር ፈሪሃን እናውቃለን የምትሉ ደፋሮች ናችሁ። የእግዚአብሔርን ቃል ራሱ ልታጣምሙ፣ የእግዚአብሔርን ቃል ራሱ ልትቃወሙ ቀንዳችሁን አቁማችሁ የምትነሱ ደፋሮች ናችሁ። ደፋሮች። ለምን ቢባል ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል ያለው ሮሜ 13 ላይ ያለውን ቃል ትናንትና እግዚአብሔር በሚገባን መልኩ በሚገርም ሁኔታ መንፈስ ቅዱስ አስተምሯል። አንዳንዶቻችሁ በ YouTube channel ላይ አንድ ወንድም የሰጠ comment አለ። የእግዚአብሔር ቃል ለወረኞችና ለወሬ ቦታ የለውም። የእግዚአብሔር ቃል ወረኞች እንደሚሉት አይደለም። የእግዚአብሔር ቃል ባለስልጣን ነው። እንደፈለገው የሚሰራ ነው የእግዚአብሔር ቃል። ሰዎች በስልጣን ላይ ከተቀመጡ እግዚአብሔር ሾሟቸዋል። አለቀ ብሏላ። ካልተሾመ፣ ከእግዚአብሔር ካልተሾመ ከየትም አይመጣም አለ። የወረዱ ባለስልጣናቶች ደግሞ ካሉ ኢህአዴግ ይሁን ደርግ ይሁን ምናምን ይሁን የወረደ ተሸንፎም ይሁን ድሮም እግዚአብሔር ታዲያ ከዙፋኑ መጥቶ ሊዋጋ ነው እንዴ? ሰዎች ናቸው ተዋግተው የሚያሸንፉት አይደል እንዴ? እግዚአብሔር ስርዓትና ሕግ ስላለው የወደቀ መንግስት ካለ ደግሞ አለቀ ጉዳዩ፣ ቦታው አበቃ፣ ተወሰደ። ስለዚህ ይሄም የእግዚአብሔር ሐሳብ ነው። ሲሾም ሲሽር የነገስታት ልብ፣ የንጉሶች ልብ፣ የነገስታት ልብ በእጄ ነው አለ እኮ። በእጄ ነው፣ እዚህ ጋር ነው ያለው። እንደፈለግኩ እንዲያዘነብላለሁ፣ ስፈልግ እንዲያረጋለሁ፣ ስፈልግ እንዲያረጋለሁ። ምን አገባ? እግዚአብሔርን ልትቃወም ማነህ አንተ? ቃሉን አልሰማም፣ ቃሉ ልክ አይደለም ብትል ቃሉ ባለስልጣን ነው፣ ይፈርድብሃል። ደፋሮች፣ ደፋሮች፣ የእግዚአብሔርን ቃል እንዳትቃወሙ አስጠንቅቄ ነግራችኋለሁ። አስጠንቅቄ ነግራችኋለሁ። አንድ ገባችሁ? የእግዚአብሔር ቃል የሚለውን አልቀበልም ካልክ እስክትቀበል ድረስ እንደ መዶሻ አናት አናትህን ይልሃል። አናት አናትህን በረከት ብላ ስትባል እምቢ ካልክ መርገምን ተግተህ ታልፋለህ። እስክትስተካከል ድረስ እግዚአብሔርን አልታዘዝም ሲሉ አስጨናቂ ንጉሥ አምጥቶባቸው ያስጨንቃቸዋል። እስኪታዘዙ ድረስ እግዚአብሔር ዞር ይላል። ስለዚህ እግዚአብሔርን ማንም ሊቃወመው አይችልም። አንዳንዶቻችሁ መጽሐፉን በደንብ አድርጋችሁ ካላነበባችሁ የእግዚአብሔር ቃልን በትዕቢት በትዕቢት በቃ የእግዚአብሔርን ቃል መጥቼ ልክ እንደ ይሄ በምግብ የደለበና በምግብ የደለበ ሰውነት በትንሽ ወባ ነው የሚወድቀው። በምግብ የደለበ ማንም ሊነካኝ አይችልም፣ እኔ ጎረምሳ ነኝ፣ ወጠምሻ ነኝ፣ ምናምን ነኝ የሚለው እግዚአብሔር ሲፈልግ ትንሿን ወባ ነው የሚያዝበት። ትንሽ ወባ ታዘዘብህ ማለት ይሄን የሚያክል ጡንቻ ተሸክመህ ተልፈስፍሰህ እንደ ፓስታ ነው የምተኛው። አለቀ። እንደ ፓስታ። አንዳንዶቻችሁ ደረታችሁን በዚህ በስፖርት ታረጉ ታረጉ ታረጉና ተነስታችሁ የእግዚአብሔር ቃል በቃ ይሄ ማን የጻፈው? ማን ነው የጻፈው? ማን የጻፈው ነው? አሁን የተሻሩት ባለስልጣናት እግዚአብሔር ሾማቸው ልትይ ነው? የወረዱት እግዚአብሔር አልሾማቸውም። በትዕቢት ትዕቢተኞችን እግዚአብሔር ይጸየፋቸዋል፣ ያዋርዳቸዋል። ትዋረዳለህ፣ ትዋረዳለህ። ስለዚህ አርፈህ ዝቅ ብለህ የእግዚአብሔር ቃል እንደሚለው ብንሄድ ለምድራችን፣ ለሀገራችን፣ ለሕዝባችን ሰላም ይሆናል። አንዴ ጠብቁኝ፣ ስልክ ላንሳ። አንዴ ጠብቁኝ። Hello? Yes. Yes, I have some little video I'm going to come and see. No, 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 no. I'm in the live anyway. I will talk to you later. Bye. ኡፍ፣ በጌታ በኢየሱስ ክርስቶስ ስም። ስለዚህ ወገኖቼ እናስተውል እባካችሁ። በእውነት የሚያደክም ነገር ነው፣ የሚያስጠላ ነገር ነው። በቃ ድክም የሚያደርግ ነገር፣ ድክም ስልችት የሚያደርግ ነገር። በዚህን ሰዓት ዓለም አድጋ ተራቃ ምን ብላ ከራሳቸው ሰላም ባለፈ ሰላም ያጡትን ሰዎች ሰብስቦ እየኖር እኔ እንደውም አስጠልቶኛል ሰው ሀገር መኖር። ከምሬ ነው ብላችሁ በቃ ስልችት ብሎን በቃ ስልችት በቃ ስደቱ ራሱ ያሰለቻል። የፈለገ ቢኖራችሁ ባይኖራችሁ ምናምን ያስጠላል። ስለዚህ ተስፋው እንዳለ ጭልምልምልምልምልም የሚል ይመስላል። ይህን የምናደርገው ራሳችን ነን፣ ራሳችን ነን ወገኖቼ። የፈለገ እኔ በራሴ ማንም በስደት ይምጣ፣ ማንም በትዳር ይምጣ፣ ማንም ጥሩ ኑሮ ይኑረው፣ የፈለገ ብትበላ ብትጠጣ፣ የፈለገ ነገር ብትሆን በቃ አገርህን እኔ አገሬ ይናፍቀኛል። በቃ በእውነቴን ነው የምላችሁ። Please ለእግዚአብሔር ሀሳብ እንታዘዝ። Please በቃ እንደው እስቲ እንደው ሰከን ብለን እናስብ። በእውነቴን ነው የምላችሁ። ስለዚህ ዝም ብለህ እዚህ ጋር ያለን ሰዎች፣ እዚህ ጋር ያለን ሰዎች፣ የእግዚአብሔርን ቃል የምንሰማ ሰዎች፣ ትናንትና እግዚአብሔር ስለ ዘረኝነት በጣም አስረግጦ ተናግሯል። ከዘር ከነገድ የተዋጀ ህዝብ ነህ። የገባኸው ኪዳን አለ። የገባኸው ኪዳን አንተ እንደ ሰው ልታስብ ሳይሆን እንደ እግዚአብሔር ቃል ልትመራ ነው። ስለዚህ የገባኸው ኪዳንን ትተህ ጨፈላልቀህ፣ አንዳንዶቻችሁ በሰው ምሪት ነው እንዴ ነችና የአማራዋ ልጅ ስትባይ ክርስቶስን ጣል አድርገሽ በክርስቶስ ኢየሱስ የገባሽውን ኪዳን ትተሽ እውነት እኮ ነው፣ ኧረ ምንም ቢሆን አማራ ብለሽ ወደዛ፣ ኦሮሞ ሲባል እንደዛ፣ እንትና ሲባል እንደዛ፣ በክርስቶስ በአዲሱ ትውልድ ላይ ገብታችሁ ነገር ድብልቅልቅ ያለባችሁ አሁን ንስሐ ገብታችሁ ተመለሱ። እዚህ ጋር ያላችሁ ሰዎች ባጠገባችሁ ላሉ ሰዎች ራሱ በዘረኝነት መንፈስ ሊመላለሱ ቡድን ሊይዙ ያሉትን አአ ሳይሻገር ወራጅ አለ። የእግዚአብሔር ቃል የሚለው ይሄን ነው ብትሉ እዛ ጋር ያለው ቡድን እየከሸፈ ጉልበት እያጣ የጠላት ስራም ቢሆን የአጋንንት ስራም ቢሆን የደምም ስራ ቢሆን እየረገበ ይሄዳል። አለቀ ጉዳዩ። የምንተባበረው ለእውነት ስራ ብቻ ነው። ገባችሁ? ስለዚህ እዚህ ጋር ያለን ራሳችን ለውጥ ማምጣት እንችላለን። ማንንም በክርስቶስ አውቀዋለሁ። አለቀ ጉዳዩ። ስለምትናገረው ንግግር ራሱ ዋጋ እንደምትከፍል ታውቃለህ። ትውልድ ላታውቅም መሰለኝ። ስለዚህ አጥብቀህ ማውራት ለምድር መፍትሄ አያመጣም። አጥብቆ ይወራል። አጥብቆ እየተወራ ነው ያለው። እንትናን ምን ገደለው? እንትናን ማን ገደለው? እንትና ምን አደረገ? እንትና ምን እንደዚህ ሆነ? እንትና እንደዚህ ወጣ። በጣም ያሳዝናል። በጣም የሚገርም፣ በጣም የሚገርም ነገር ነው። ነገርን የሚገልጥ በሰማይ ሆኖ ሳለ እውነት እንኳን ተገልጦ ተቀምጦ እኛ ነበርን እንደዛ ነበረ ሲባል አልነበርክም፣ አላየም።
በቃ የገደለው እንትና ነው ብሎ ድርቅ የሚለው እዚህ ስደት አገር ሰው ሀገር የተቀመጥ፣ አረብ ሀገር የተቀመጥን፣ የሆነ ውጭ ሀገር ብቻ የተቀመጥን፣ በአይናችን ያላየን፣ በቃ ዝም ብለን በጭፍን ጥላቻ ነገሩን ወስደን አንድ ሰው ላይ እየደፈደፍን ጦርነት የምንፈጥር፣ ለተናገርሽው፣ ለምትናገሪው፣ ለምታስነግሪው ነገር ሁሉ ዋጋ ትከፍያለሽ። ልትከፊ ዝግጁ ነሽ ወይ? ዝግጁ ነሽ? ትከፍያለሽ። የተናገርሽው ነገር ዝም ብሎ አይቀርም። በእግዚአብሔር ሁሉም ይናገራል፣ ሁሉም መልስ ይሰጣል። ስለዚህ አርፋችሁ ዝም ብላችሁ ተነስታችሁ፣ ከምሬ ነው ምላችሁ፣ ተነስታችሁ በዚህ በሌለ ዋይፋይ እየሞላችሁ ዘረኝነት ለማስፋፋት፣ በሌለ ገንዘብ ዋይፋይ የሌላችሁ ሰዎች ገንዘብ እየሞላችሁ ተነስታችሁ ከምትንጨባረሩ ዝም ብላችሁ ጸልዩ። ከዛም አልፎ ተርፎ የእግዚአብሔር ቃልን ስሙ፣ እሱ ይጠቅማችኋል። ለሀገራችሁም ለእናንተም ለእያንዳንዳችን የሚጠቅመው እሱና እሱ ብቻ ነው። እሱና እሱ ብቻ። በእውነቴ ነው የምላችሁ። ስለዚህ አጥብቀህ ማውራት ነገርህን ያብስ።